ምስጋና።
ክብሩ ለማን ይሁን? ክብሩ ለእግዚአብሔር ይሁን። እሰይ በሉ እስቲ፣ እሰይ በሉ ድገሙና፣ ኧረ እሰይ በሉ እስቲ። ኢየሱስ ለዘላለም ጌታ ነው። አዎ፣ ስሜ ያው ብዙዎቻችሁ ታውቁኛላችሁ፣ ሀብታሙ ነው የሚባለው። የሰቃ ሙሉ ወንጌል ቤተክርስቲያን ሽማግሌ ነኝ። የምሰራው ሰቃ ግብርና ጽሕፈት ቤት የአንድ ክፍል ኃላፊ ነኝ። ታሪኬ ይኸው ነው። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እዚህ ጋር ቆሜ አሁን የምናገረው እኔ ለእግዚአብሔር ክብር ነው። ምንድን ነው፣ ማክሰኞ ቀን ላይ ፕሮግራም ሳይጀመር እዚህ ስፍራ ቁጭ ብዬ እግዚአብሔርን ቃል እንዲሁ እያነበብኩ ነበርና ማቴዎስ 15 ትላንትና እዚህ ጋር ሲጸልይ ያነበብኩት ቃል ቡችሎች ከጌቶቻቸው ፍርፋሪን እንኳ ይበላሉ የሚል ቃል እግዚአብሔር ሰጠኝ እና ዓይኔ ወደ ሌላ ቦታ መሄድ አልፈለገም። እዛው ላይ ተተክሎ እየመላለሱ አነብ ነበርና ያን ቃል አልገባኝም በወቅቱ። ከዚያ ማክሰኞ ዕለት እዚህ ኃይለኛ ዝናብ ነበር። ያመለክነው ውስጥ ነው፣ አዳራሽ ውስጥ ነውና በማግስቱ ሮብ ዕለት የእግዚአብሔር ሰው ነቢይ ብርሃኑ እዚሁ አገልግሎናል። ትዝ ይላችሁ እንደሆነ ሮብ ማታ ላይ ኃይለኛ ዝናብ ነበር። እኔስ እዚሁ ጋር ነበር ቁጭ ያልኩት። የእግዚአብሔር ሰው እዚሁ ካገለገለ በኋላ ተነስቶ በሚሄድበት ሰዓት ባለቤቴ ከዛ ሮጣ መጥታ ቶሎ በል ቶሎ በል ቶሎ በል እያለች ወደዚህ ወጣች። ምንድን ነው አልኳት። የነቢዩን ሶፍት ቶሎ ውሰድ ትለኛለች። የእግዚአብሔር ሰው የተጠቀመበትን ሶፍት ማለት ነው። ወዙን የጠረገበትና መሬት ላይ የጣለውን ሶፍት። አሁን ዝናቡ በጣም ኃይለኛ ስለነበር እዛ ጥግ ነበርንና ወንጌላዊ ደሴን ያው እዚህ ጋር አለ፣ የት ነው? እዛ ጋር አለ። ደሱ ደሱ አልኩት፣ ወይ ቶሎ በልና የእግዚአብሔርን ሰው ሶፍት ከመሬት አንሳልኝ አልኩት። እና እሱ ሰብሰብ አደረገና ከዚህ ፕላስቲክ ፌስታል ይዘን ነበረ፣ እዛ ውስጥ አስቀመጥንና በቃ እኔ ድኛለሁ አልኩኝ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። በዚህ ፕሮግራም ላይ እንዲጸለይልኝ የፈለግኩት የነበርኩት አንደኛ እኔ ጌታን እንደተቀበልኩ በ1994 ነው ጌታን የተቀበልኩት። ጌታን እንዳገኘው በሶስተኛ ወር ገላዬን ስታጠብ ቀኝ ጆሮዬን ጠላት ለብቀላ ብሎ በውሃ መልክ ነው የገባብኝ። ከዛ በኋላ ግን እየቆየ እየቆየ ጆሮዬ በጣም ይጮሃል። ከ2 ዓመት ወዲህ ግን በማከታተል ቀንም ሌትም በጣም ይጮህብኛል። የሁከት መንፈስ ነው። ሰላም ያሳጣኝ ነገር ነበረ። አንዱ እሱ ነው። ሁለተኛው ያው ስኳር ከአንድ 4 ዓመት ጀምሮ የስኳር ህመምተኛ ነበር። እንደገና ደም ግፊትም አለ። የነዚህ ነገሮች መድኃኒት ስወስድ ደግሞ ጨጓራዬ ላይም እንደዛው ትንሽ impact ፈጥሯል እና እግዚአብሔርን በመተማመን ነው የመጣሁት እኔ። ኢየሱስ ለዘላለም ጌታ ነው። ዛሬ እፈወሳለሁ ብዬ ነው የመጣሁት። አሜን። ለእኔ የደረሰው ጌታ ለእናንተም ይደርሳል። ክብር ለኢየሱስ ይሁን። ከዛ በኋላ ሶፍቷን ይዤ ከገባው በኋላ አንድ ብርጭቆ ውሃ ቀዳውና በቤቴ ማለት ነው ሶፍቱን በብርጭቆ ውስጥ ጨምቄ አጥቤው ከዛ በኋላ የብርጭቆውን ውሃ ጠጣው። እንደገና ሶፍቱን ደግሞ በጆሮዬ ውስጥ አስቀመጥኩና ተኛው። ኢየሱስ ጌታ ነው። ያ ከዛ በፊት ለ13 ዓመት ሲጮህብኝ የነበረው ጆሮ በዛን ቀን ሌሊት ጸጥ አለ። ኢየሱስ ለዘላለም ጌታ ነው።